ሰላም ሰላም ውድ የሜዳ ኒውስ ቤተሰቦቻችን፣ እንደምን አላችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ለዛሬ የተለያዩ መረጃዎችን አዘጋጅተንላችኋል። ከእነዚህም ውስጥ እንግዲህ ለኢንተርፕራይዞች ብቻ የሚያገለግል የፋይናንስ ማዕከል ስራ መጀመሩን ሲሆን፣ ከዚህ በፊት በሰራነው ፕሮግራም ላይ በተደራጅታችሁ ብር እንድትወስዱ፣ ከኢትዮጵያ ልማት ባንክ በኩል በማይክሮ ተደራጅታችሁ ብር እንድትወስዱ የሚል ፕሮግራም ሰርተን ነበረ። ከታች ከ description ኑ ስር እናደርግላችኋለን። የኢትዮጵያ ብሔራዊ ባንክ የማይክሮ አነስተኛና መካከለኛ ኢንተርፕራይዞች የሚወስዱትን ብድር መክፈል ካቃታቸው አዲስ በተቋቋመው የፋይናንስ ማዕከል በኩል ለአበዳሪዎች ዋስትና እንደሚሰጣቸው ነው ያስታወቀው። በተጨማሪም ሌሎች አዳዲስ መረጃዎች እንዲደርሳችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን አሁን ዝርዝር መረጃውን እንመልከት። ለዛሬ የመረጥንላችሁ መረጃ እንግዲህ የኢትዮጵያ ብሔራዊ ባንክ ለጥቃቅንና አነስተኛ ብድሮች ዋስትና መስጠት መጀመሩን ነው። ይህም ዋስትና እንግዲህ ኢንተርፕራይዞችን ብቻ የሚያገለግል የፋይናንስ ማዕከል መሆኑን ነው የሰማነው። የኢትዮጵያ ብሔራዊ ባንክ የማይክሮ አነስተኛና መካከለኛ ኢንተርፕራይዞች የሚወስዱትን ብድር መክፈል ካቃታቸው አዲስ በተቋቋመው የፋይናንስ ማዕከል በኩል ለአበዳሪዎች ዋስትና እንደሚሰጣቸውን አስታውቋል። ብሔራዊ ባንክ ዋስትና ወይ ደግሞ credit guarantee scheme መስጠት ለመጀመር ዝግጅቱን ማጠናቀቁን የገለጸ ሲሆን፣ ይህም አበዳሪዎች ያለ ማስያዣና ያለ ስጋት ብድሩን እንዲያቀርቡ ለማስቻልም ነው ተብሏል። ይህም እንግዲህ ተስፋ ላላቸው የማይክሮ አነስተኛና መካከለኛ ኢንተርፕራይዞች የብድር አገልግሎት የሚያቀርቡ አዲስ ፋይናንስ ማዕከል ወይም ደግሞ Innovation Finance Lab የተሰኘ ማዕከል ጥቅምት 8 ቀን 2005 ዓ.ም በሸራተን አዲስ በይፋ ስራ መግባቱንም አስታውቋል። ተቋሙ በኢትዮጵያ ብሔራዊ ባንክና በተባበሩት መንግስታት የልማት ፕሮግራም ወይም UNDP ትብብር የተቋቋመ ሲሆን 17 የቦርድ አባላትም እንዳሉት ተገልጿል። ማዕከሉ ለብድር የሚያቀርበው ገንዘብ ከሶስት ዋና ዋና ምንጮች የሚያገኝ ሲሆን እነዚህም ከውጭ ምንጮች፣ ከመንግስት ድጋፍና ከአገር ውስጥ የፋይናንስ ተቋማት ናቸው። የማይክሮ አነስተኛ መካከለኛ ኢንተርፕራይዞች መያዣ ወይም ደግሞ collateral ማቅረብ ስለማይችሉ ባንኮች ብድር ለማቅረብ ይፈራሉ። ባንኮች ያለ ማስያዣ ስለማያበድሩ ኢንተርፕራይዞች ፋይናንስ ማግኘት አዳጋች ሆኖባቸውም ቆይቷል። ይህን ችግር ለመቅረፍ እንግዲህ ብሔራዊ ባንክ ለኢንተርፕራይዞች የሚቀርቡ ብድሮችን ዋስትና ከአሁን ጀምሮ በማዕከሉ በኩል እንሰጣለንም ብሏል። ይህ ማለት ማዕከሉ ለሚያቀርባቸው ብድሮች ኢንተርፕራይዞቹ መክፈል ቢያቅታቸው እንኳን የብሔራዊ ባንክ በራሱ የተበላሸውን ብድር ይሸፍናል ሲሉ አቶ ሰለሞን ደስታ የብሔራዊ ባንክ ምክትል ገዢ እና አዲስ የተቋቋመው ማዕከል አንደኛ የቦርድ ሰብሳቢ ለሪፖርተር መግለጻቸውን ሰምተናል። በተጨማሪም የተመድ የልማት ፕሮግራም የሕግ ገደብ ሳይገድበው አዳዲስ የውጭ ፋይናንስ አገልግሎቶችን ወደ ኢትዮጵያ አምጥቶ በማይክሮ ጥቃቅንና አነስተኛ ኢንተርፕራይዞች ላይ የሙከራ ትግበራ ወይም pilot test ማድረግ እንዲችሉ ከብሔራዊ ባንክ ጋርም ስምምነት ላይ መድረሱን ምክትል ገዢውም አክለው ገልጸዋል። ከዚህ በፊት ሕግ በብሔራዊ ባንክ እስኪወጣለት አንድን የፋይናንስ አገልግሎት ከውጭ ኮፒ አድርጎ እዚህ መተግበር አይፈቀድም ነበር። አሁን ግን ማዕከሉ የሙከራ ትግበራ በማንኛውም የፋይናንስ አገልግሎት ላይ እንዲያደርግ ተፈቅዶለታል። ጎን ለጎን ግን ብሔራዊ ባንክ ሕግ ያወጣለታልም ማለት ነው ሲሉ አቶ ሰለሞን አስረድተዋል። ይህ ፍቃድ በተለይ ከውጭ ካፒታል ይዘው መጥተው በአዳጊ ኢንተርፕራይዞች ላይ ማፍሰስ venture capital and angel investor ስለሚፈልጉ በር ከፋችም ነው ተብሏል። አብዛኛው የማይክሮ ጥቃቅንና አነስተኛ ኢንተርፕራይዞች ሳያድጉ በእንጭጭ የሚቀሩበት ዋነኛ ምክንያት የፋይናንስ አቅርቦት እጥረትም ነው። ካፒታል ወይም ደግሞ ገንዘብ ሞልቶ እያለ ኢንተርፕራይዞች ግን እንዴት ማግኘት እንዳለባቸው ባለማወቅ ወደ ኋላም ቀርተዋል ሲሉ አቶ ግዛቸው ሲሳይ በተመድ የልማት ፕሮግራም ቡድን መሪም ገልጸዋል። በአሁኑ ሰዓት በኢትዮጵያ ውስጥ ከ2.29 ሚሊዮን ማይክሮ ጥቃቅንና አነስተኛ ኢንተርፕራይዞች ያሉ ሲሆን ከዚህም ውስጥ 29% በአማራ ክልል፣ 28% በአዲስ አበባ፣ 21% በኦሮሚያ ይገኛሉ። በ2013 ዓ.ም በኢትዮጵያ ውስጥ የሚገኙ ባንኮች 329 ቢሊዮን ብር ጠቅላላ ብድር ያቀረቡ ሲሆን ከዚህ ውስጥ ግን ለማይክሮ ጥቃቅንና አነስተኛ ኢንተርፕራይዞች የቀረበው ብድር 1.52% ብቻን ይይዛል። ይህም መጠን በ2011 ዓ.ም ከነበረው የ3.1% በግማሽ ያነሰ ሲሆን ኢንተርፕራይዞች ከባንኮችና ማይክሮ ፋይናንስ የሚያገኙት ብድር እየቀነሰ መምጣቱም አመላካች ነው። ምንም እንኳን እነዚህ 2.29 ሚሊዮን ኢንተርፕራይዞች በባንኮች ውስጥ ያላቸው ተቀማጭ ጠንካራ ቢሆንም ከባንኮች ግን ብድር ማግኘት እንዳልቻሉም ተገልጿል። ምንም እንኳን ብሔራዊ ባንክ ከዚህ ቀድሞ ባንኮች ከሚሰጡት ጠቅላላ ዓመታዊ ብድር ውስጥ 5% ለማይክሮ ጥቃቅንና አነስተኛ ተቋማት እንዲሰጡ ትዕዛዝ ሰጥቶ የነበረ ቢሆንም ተግባራዊ እየተደረገ ያለመሆኑን አቶ ሰለሞን ገልጿል። በተለይ ደግሞ ለእነዚህ ኢንተርፕራይዞች ብድር በማቅረብ የሚታወቁት የአማራ፣ የኦሮሚያ፣ የሶማሌና ኦሞ ማይክሮፋይናንስ ተቋማት ወደ ጸደይ፣ ስንቄ፣ ሸበሌና ሲዳማ ባንክ መለወጣቸው ትልቅ ክፍተት ስለመፈጠሩም አማራጭ የብድር አቅርቦቶችን ማማተር የግድ ማለቱም ተገልጿል። የተንቀሳቃሽ ንብረት አስይዞ መበደርም በቅርቡ ስለሚጀመር ችግሩን ይቀርፋል ብለንም እንጠብቃለን ብሏል ምክትል ገዢው። በሌላ በኩል ግን ለረጅም ጊዜ ራሱን የቻለ የጥቃቅንና አነስተኛ ባንክ ባለመመስረት ጥረቶች እየተደረገ የነበሩ ቢሆንም እስካሁን በዘርፉ የባንክ ፍቃድ ጥያቄ አለመቅረቡን አቶ ሰለሞን ለሪፖርተር ተናግሯል። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።